ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም። መባንና መስዋዕትን አልወደድክም። እነዚህ የሚቀርቡት ምንም የማያረጉት ኃጢአትን ሊያስወግዱ የማይችሉትን በሰው ላይ ፍጹም የሆነ ክብር ማምጣት ያልቻሉ፣ በሰው ላይ ፍጹም የሆነ የኃጢአትን ስርየት፣ በሰው ላይ ፍጹም የሆነ ሰላምን፣ ፍጹም የሆነ በረከትን፣ ፍጹም የሆነ ክብርን፣ ፍጹም የሆነ ብልጽግናን ማምጣት ያልቻሉትን መስዋዕት ለካ እግዚአብሔር አይወዳቸው። ለካ የእግዚአብሔር ልብ፣ ኦ ሃሌሉያ! ለካ የእግዚአብሔር ልብ እኛ ለአንዴና ለመጨረሻ ጊዜ ነጽተን በክብር እንድንኖር፣ ኧረ አሜን ነው ወይ? በብልጽግና እንድንኖር፣ በሰላም እንድንኖር፣ በደስታ እንድንኖር፣ በእረፍት እንድንኖር ነው። ያማኝ አላማኝ አግኝቶ ኃጢአተኛን እንዲለኝ አልፈልግም። እኔ 100% ነው ማምነው የክርስቶስ እንደ ያማኝ አላማኝ የሚባላል መስዋዕቱን ያልተረዳ አግኝቶኝ በኩነኔ ውስጥ እንድኖር ሊያደርገኝ አይችልም። ኢየሱስ ለዘላለም ጌታ ነው። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። የክርስቶስ ደም ኃጢአትን ለማስወገድ ጉልበት አለው፣ ብቃት አለው። ይህንን አምናለሁ። ሮሜ ምዕራፍ 12 ከቁጥር 1 እስከ ቁጥር 2፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10፣ ዕብራውያን ምዕራፍ 2 ቁጥር 10። Okay፣ ሮሜ ምዕራፍ 12 ከቁጥር 1 እስከ ቁጥር 2 ምን ይላል? እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ቁጥር 2 ሁላችሁም በደንብ እንድታነቡ ትፈልጋለሁ። ሮሜ ምዕራፍ 12 ቁጥር 2፣ የእግዚአብሔር ፈቃድ እርሱም የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። Conform አትሁኑ ለዚህ ዓለም አይደለም። Conform አትሁኑ። ባለፈው ሳምንት አይተነዋል አይደል? ተለወጡ የሚለውን ቃል ምንድን ነው የሚለው? Metamorpho ብዬ ነግሬያቸዋለሁ። የግሪክ word የሚለው metamorphosis change የሚባለውን ስናይ ነበር አይደለም? ስናይ ነበር። መጀመሪያ እንቁላል የሆንና ከዛ ደግሞ larva የሆንና ከዛ በኋላ pupa የሆንና ከዛ ደግሞ adult ይሆናል አይደለም? ከዛ adult ማለት ያው ሸረሪት ሲሆን ወይም ደግሞ ቢራቢሮ ሲሆን ማለት ነው። Adult ሲሆን ቢራቢሮ ሲሆን ማለት ነው። Okay፣ ቢራቢሮ ቢራቢሮ ሆና ከመውጣቷ በፊት ያለ ለውጥ አለ። ያንን ለውጥ ነው metamorphosis የሚለው ማለት ነው። Okay፣ ምን አይነት ለውጥ ነው? መጀመሪያ እንቁላል ይሆናል። ከዛም በኋላ ወደ larva ነት ይቀየራል። ከዛ በኋላ ወደ pupa ነት ይቀየርና ከዛ በኋላ ወደ ቢራቢሮነት ይቀየራል ማለት ነው። Okay፣ አሁን በአእምሯችሁ መታደስ ተለወጡ የሚለው ምንድን ነው? የእግዚአብሔርን ቃል እያነበባችሁ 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 ስትመጡ እንደዚህ አይነት change በህይወታችሁ ላይ ይሆናል እያለ ነው። Manifest የሚያደርገው በህይወታችሁ ላይ መገለጥ የሚያደርገው የሚገለጠው በህይወታችሁ ላይ የሚገለጠው አእምሯችሁ በተቀየረው ልክ ነው።
አግኝታችሁኛል አሁን የምናገረውን ነገር? Okay። ስለዚህ ባለፈው ሳምንት ስነግራችሁ ልክ ዳዊት የደረሰበት mentality እሱን እየነገርኳችሁ ነበር። ምን አይነት ነገር ማለት በማንኛውም ሁኔታ ውስጥ ሆናችሁ እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር፣ እግዚአብሔር ከኔ ጋር ነው። በማንኛውም ሁኔታ ውስጥ ሆናችሁ ምን የምትሉበት ማለት ነው፣ እግዚአብሔር ከኔ ጋር። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ከኔ ጋር፣ እግዚአብሔር ከኔ ጋር። የተጠራሁት ለክብር ነው። የተጠራሁት ለክብር ነው። Okay, so እያየን የነበረው ምንድን ነው? የተሻለውን ኪዳን ስናይ የተጠራ ነው ከክርስቶስ መከራ በኋላ እኛ በክብር ልንኖር እንጂ ከክርስቶስ መከራ በኋላ እኛ ደግሞ ሌላ መከራ እንድንቀበል አይደለም የተጠራ ነው። አንደኛ ጴጥሮስ ምዕራፍ 1፣ ለክለሳ ያህል ቶሎ ቶሎ ላሳያችሁ። አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 አወጣችሁት? ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10፣ 1፣ 2፣ 3። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። ሃሌሉያ! እኛ ስለምንቀበለው ጸጋ ትንቢት የተናገሩ ነቢያቶች ነበሩ። አስቀድመው የነበሩ ነቢያቶች አሁን በዚህ time ላይ ስለምንቀበለው ጸጋ በትንቢት መንፈስ አውቀውት ነበረ። ከዛ በኋላ ደግሞ ዘመኑን መርምረውት ነበረ። ቀጥሎ እንደዚህ ይላል፣ በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከዛስ ከእርሱም በኋላ ስለሚመጣው ክብር አስቀድሞ የመሰከረ። ስለ ክርስቶስ መከራ ከዛስ ከሱ በኋላ ስለሚመጣው ክብር ነው ወይስ መከራ? ገብቷችኋል? አሁን ክርስቶስ መከራ የተቀበለው እኛ በክብር እንድንኖር። ስለዚህ በአባቶቻችን ውስጥ የነበረ፣ በእነሱ ላይ የነበረ የክርስቶስ መንፈስ አስቀድሞ ምን ገልጦልናል? የክርስቶስን መከራና ከዛ በኋላ የሚመጣውን ክብር፣ ሃሌሉያ! ከዛ በኋላ የሚመጣውን glory፣ ሃሌሉያ! ከዛ በኋላ እኛ የምንኖረውን የክብር ህይወት አስቀድሞ ተናግሮ ነበር። ኦ ሃሌሉያ! ይኸው ዕብራውያን ምዕራፍ 2 ቁጥር 10 ላይ የሰጧችሁ ምን ይላል? ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። ምን አለ? ብዙ ልጆችን ወደ ክብር እንዲያመጣ፣ እኛን ወደ ክብር ለማምጣት፣ እኛን ወደ ክብር ህይወት ለማምጣት ምን አለ? ክርስቶስ መከራ መቀበል ነበረበት። ክርስቶስ መከራ የተቀበለው ለምንድን ነው? እኛ ወደ ክብር እንድንመጣ። ገብቷችኋል? ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። በኃጢአታችን ምክንያት እኛ ላይ ሊያርፍ የሚገባ መከራ ነበር። እኛ ላይ ሊያርፍ የሚገባ ስቃይ ነበር። እኛ ላይ ሊያርፍ የሚገባ ጭንቀት ነበር። በበደላችን ምክንያት እኛ ላይ ማረፍ የነበረበት ሞት ነበር። እኛ ላይ ማረፍ የነበረበት ጨለማ ነበር። በዛ ውስጥ ነበርን። እኛ ወደ ክብር እንድንመጣ፣ እኛ ወደ ክብር እንድንመጣ የደህንነታችን መስራች መከራ መቀበል ነበረበታል።
አሁን የደህንነታችን መስራች መከራን የተቀበለው፣ ውርደትን የተቀበለው እኛ ድጋሚ እንዳንዋረድ፣ እኛ ድጋሚ መከራ እንዳንቀበል፣ እኛ ድጋሚ በድህነት እንዳንኖር፣ እኛ ድጋሚ በበሽታ እንዳንኖር። ኧረ አሜን ነው ወይ? ክርስቶስ መከራን የተቀበለው በሉ እስቲ፣ እኔ በሉ እስቲ የክብር ህይወትን እንድኖር ነው በሉ እስቲ። ክርስቶስ መከራን የተቀበለው በሉ፣ እኔ በሉ የክብር ህይወት እንድኖር ነው በሉ። ክብር ሁሉ ለጌታ ለኢየሱስ ይሁን። እስቲ አሜን በሉ እስቲ። ከፊታችን በዓል አለ አይደለም? የስቅለት በዓል፣ እንደገና ደግሞ የፋሲካ በዓል አለ። Okay፣ ክብር ለጌታ ለኢየሱስ ይሁን። ይኸው ኦ ሃሌሉያ። የሚቀላችሁ በክርስቶስ የሆነላችሁን ክብር ለመቀበል፣ በክርስቶስ የሆነላችሁን ነገር ለመቀበል የሚቀላችሁ ክርስቶስ ኢየሱስ የከፈለውን ዋጋና ክርስቶስ ኢየሱስ ያቀረበውን የመስዋዕቱን quality ስታውቁ፣ ያ ሲገባችሁ፣ ያቀረበው ዋጋ፣ የከፈለው ዋጋ ምን እንደሆነ ሲገባችሁ፣ አሁን በነፃ፣ አሁን በጸጋ ክርስቶስ በከፈለልህ ዋጋ ብቻ በክብር ትኖራለህ ሲባል መቀበል አያቅታችሁም። ክርስቶስ ኢየሱስ የከፈለው ዋጋ ሲገባችሁ። Okay፣ ዘጸአት ምዕራፍ 12 ስለ ፋሲካ ይናገራል። ፋሲካ ማለት የዕብራይስጡ ቃል ፓሳህ ነው የሚለው። ፓሳህ ማለት ምን ማለት ነው? አለፈ ማለት ነው። አጥፊው ደሙን ሲያይ፣ ዞብርሃሳ ካርዳቫሳ፣ አጥፊው ደሙን ሲያይ አለፈ። ድህነት ደሙን ሲያይ ያልፋቸዋል። ጨለማ ደሙን ሲያይ ያልፋቸዋል። አጋንንት ደሙን ሲያይ ያልፋቸዋል። በሽታ ደሙን ሲያይ ያልፋቸዋል። ምንድን የሆነው? በምድሪቱ ላይ ጨለማ ሊወድቅ ነው። በግብፅ ምድር ላይ ጨለማ ሊወድቅ ነው። በግብፅ ምድር ላይ አጥፊ ሊያልፍ ነው። በግብፅ ምድር ላይ ገዳይ ሊያልፍ ነው። ያ ገዳይ በዛች ምድር ላይ ሲያልፍ የሆነ ቤት ላይ ግን መግባት አይችልም። የሆነ ቤት ላይ ግን ማአሮቫሳካታ፣ የሆነ ቤት ላይ ግን ያ ጨለማ ማረፍ አይችልም። የሆነ ቤት ላይ ግን የአጥፊ መግባት አይችልም። ምን አይነት ቤት ላይ ሲባል ደሙ ያለበት ቤት ላይ፣ የበጉ ደም ያለበት ቤት ላይ። ከክርስቶስ መከራ በኋላ እናንተ ላይ የሚገባ አጥፊ የለም። ኧረ አሜን። የአጥፊ ደሙን ካየ፣ ማላፋሳካ፣ የአጥፊ ክርስቶስ የከፈለውን ዋጋ ካየ አልፎ ይሄዳል። በኢየሱስ ስም አልፎ ይሄዳል። ፋሲካ ማለት ትርጉሜ ነው። ፋሲካ ማለት አለፈ ማለት ነው። ሮዛቫታካ፣ አጥፊው ደሙን ሲያይ፣ ኦ ኢየሱስ ለዘላለም ጌታ ነው። አጥፊው ደሙን ሲያይ ምን አረገ? አለፈ። ኧረ አለፈ። እስቲ አለፈ፣ አለፈ፣ አለፈ። My goodness። አጥፊው እገሌ እስራኤላዊ ነው እያለ አይደለም የሚያልፈው አለ። አጥፊው እገሌ ግብፃዊ ነው አይልም አለ። አጥፊው ይሄ የሙሴ ቤት ነው አይልም አለ። አጥፊው ይሄ የአሮን ቤት ነውና አልገባም እንደዛ አይልም። አጥፊው አንድ ነገር ነው የሚለው፣ ዣጋቶቫ ሌብራዶስ ካትራባጃ። አጥፊው አንድ ነገር ነው የሚለው፣ የበጉ ደም ያለው የቱ ነው? እዛ መግባት አይችልም። ኧረ ጩኹና አሜን በል እባክህ። በኢየሱስ ስም በእናንተ ላይ ውርደት አይገባም። ከበጉ ደም የተነሳ፣ ክርስቶስ ከከፈለው ዋጋ የተነሳ በእናንተ ቤት ውርደት አይገባም። በእናንተ ዘመን ላይ ውርደት አይመጣም። ሕይወቴ የክብር ነው። ዘመኔ የክብር ነው። አገልግሎቴ የክብር ነው። ስራዬ የክብር ነው። ትዳሬ የክብር ነው። ጩኹና አሜን በሉ እስቲ። አለፈ በሉ እስቲ። አጥፊው በሉ እስቲ። ደሙን ሲያይ በሉ አለፈ በሉ። በሽታ በሉ እስቲ። ደሙን ሲያይ አለፈ በሉ። My goodness፣ ኧረ አሜን ነው ወይ?
ይኸውልሽ እህቴ፣ እስከ ዛሬ በሰላም የኖርሽው እየተወረወረ የሚመጣው ፍላጻ ደሙን ሲያይ ሲያልፍ፣ ኧረ ጩኽና አሜን በል እባክህ። My goodness፣ ሃሌሉያ! ኧረ አሜን ነው ወይ? ምን ማለት እንደሆነ ልንገራችሁ። ይኸው እስራኤላውያኖች በግብፅ በባርነት እየኖሩ ነው። አሁን ከሕጉ ውጭ የሆነ ነገር ነው የምነግራችሁ። ሕጉ የተጀመረው ሲና ተራራ ላይ፣ አጠገባችሁ ያለችውን ሕጉ የተጀመረው በላ፣ ሲና ተራራ ላይ ነው በላ። Okay፣ ስሙ። አሁን እግዚአብሔር አምላክ ዘጸአት መጽሐፍን አንብቡት፣ ዘጸአት መጽሐፍን አንብቡት። እግዚአብሔር አምላክ ሙሴን መጣና ሂዳል፣ ሂድና ህዝቤን አስለቅቅ። ደስ አይልም? ህዝቤን ምን በል። ፈርዖን የሰራው ምንድን ነው ስትሉ የእግዚአብሔርን ህዝብ ይዟል። በጣም የማይደራደረው እግዚአብሔር የእሱ የሆነውን ነገር መቼም ቢሆን ከነካችሁ እግዚአብሔር አይደራደርም። ስለዚህ እስራኤል የኔ ነው፣ ያመልከኝ ዘንድ ያገለግለኝ ዘንድ ህዝቤን ልቀቅ በላል። ከዛም በኋላ ሙሴ ሄደ። እግዚአብሔር አምላክ ከሱ ጋር እንደሚሆን ነግሮት ሄደ። ሙሴ ሄደና ሙሴ የመጀመሪያውን ተአምር ምንድን ነው ያደረገው? ሙሴ ስሙኝ በደንብ። የመጀመሪያውን ተአምር ሲያደርግ ምንድን ነው ያደረገው? በትሩን እባብ አደረገው። አቤት ሙሴ በዚህ ዘመን ቢኖር! ፈርዖንም እኮ እንደዛ ነው ያለው አይደል? ፈርዖንም ምንድን ነው ያለው? ሙሴ እግዚአብሔር ህዝቤን ልቀቅ ይልሃል ሲለው ማን ነው እግዚአብሔር አለው። ማለት እግዚአብሔር ማን ነው? ምንድን ነው የሚያደርገው? ምናምን አለ ሲለው ምን አደረገ? በትሩን ጣለው። እግዚአብሔር ይሄ ነው ብሎ ሊያሳየው ነው ሙሴ እግዚአብሔር እንደላከው እንዲያውቅ፣ እግዚአብሔርን እንዲፈራ ተአምራት ሊያደርግ ሙሴ በትሩን እባብ አደረገው ሲለው ምንድን ነው ያለው ፈርዖን? እንዲህ ይህንንማ የኔም ጠንቋዮች ያረጉታል፣ አስማተኞችም ያረጉታል። እውነትም እንዳለው አስማተኞቹ በድብቅ ጥበባቸው በትሩን እባብ አደረጉ። በዚህ ዘመን የመጀመሪያ የሚነሳው ታውቃላችሁ፣ አሁን ፈርዖን ላይ የነበረው መንፈስ ምን አይነት መንፈስ ነው? የእግዚአብሔርን ማንነት፣ የእግዚአብሔርን ታላቅነት ለማቅለል። ሰምታችሁኛል? የእግዚአብሔርን ታላቅነት ለማቅለል። ይህ ምንድን ነው? ይህ ምንድን ነው? ምንድን ነው? ይህ ምንድን ነው? እና በትር እባብ ሆነና ምንድን ነው? እና በትር እባብ ስለሆነ ልለቅ ነው ነው ያለው። እንደዛ ነው ያለው። በትር እባብ ስለሆነ ልለቅ ነው ነው ያለው። ከዛ ጠንቋዮቹም እነሱም በትራቸውን እባብ አረጉ። ግን የሙሴ ዋጠቻቸው። ቻፓራ የሚውጥ ቅባት ያገኛችሁ። በቃ የፈርዖን መንፈስ እንደዚህ፣ ፈርዖን ከደነደነ ደነደነ፣ የሚመልሰው የለም። ምንም አይነት ታምራት አይመልሰው። በደንብ ስሙ። አሁን እኔ አንዳንድ ሰው ይለኛል እና ስም መጥራት ምንድን ነው ይላል። ትንቢት ስትናገረው ስም መጥራት ምንድን ነው? እኔን ስም መጥራት ምንድን ነው ከማለት ሙሴ በትሩን እባብ ማድረጉስ ምንድን ነው? ምንድን ነው ግን በትሩን እባብ ማድረጉ? ምን እማቀው ነገር የለም። እግዚአብሔር ግን እባቡን በትር አድርገው ካለው በቃ አለ። በትሩን እባብ አድርገው ካለ አለቀ። የእግዚአብሔር አሰራር ነው፣ እንቀበላለን። ኢየሱስ ለዘላለም ጌታ ነው። ጠንቋዮች ቢኖሩም፣ በትርን እባብ የሚያደርጉ ጠንቋዮች ቢኖሩም እናደርጋለን። ስለዚህ ጠንቋይ ስም ስለጠራ ነቢይ ስም አይጥራን። ጠንቋይም ቢያደርገው የጌታ መንፈስ ካለ እናደርገዋለን። ጌታ ግን እንደዛ ነው። በቃ ሂድና አለው። ሂድና ከአሮን ጋር ሂድና፣ በትሩን አሮን ነው የሚይዘው። ከአሮን ጋር ሂድና ውሃውን ምን ታደርገዋለህ? ትመተዋለህ። የአባይን ወንዝ ትመተዋለህ በበትር። ከዛ ምን ይሆናል? ደም ይሆናል። ከዛም በኋላ እግዚአብሔር ምን አደረገ?
የግብፅን ውሃ በሙሉ ወደ ደምነት ቀየረው። ጠንቋዮቹም እንደዛ አደረጉ። ግን ምን ሆነ ስትሉ እግዚአብሔር እየቀጠለ ይሰማል። የምናገረው ነገር እየቀጠለ ከኔ ጋር ናችሁ? የፈርዖን ጠንቋዮች እስከ ሶስተኛው ተአምራት ድረስ ሄደዋል። ሶስተኛውን ተአምራት ድረስ አድርገዋል። አራተኛው ላይ ግን ሲመጡ ይህቺ የእግዚአብሔር ጣት ናት አሉ። እግዚአብሔር አምላክ በዘመናችሁ ማንም ሊቋቋመው የማይችለውን ተአምራት በእናንተ ያደርጋል። አሁን እኮ እግዚአብሔር እንደዚህ ነው ያደረገው። ምንድን ነው እቺ ምንድን ናት ብለው የሆነ ተአምራትን ሲቃወሙ የሆነ ነገር ሲጨምር አይታችኋል አይደለም? Level ኡ እንዴት እንደደረሰ አሁን አይደለም አይደለም? ምድሪቱ ላይ የተገለጠ ያለው ክብር level ኡ የት እንደደረሰ አይታችኋል። እጃቸውን በአፋቸው እስኪጭኑ ድረስ እግዚአብሔር እየጨመረው ይሄዳል። ስለዚህ በግብፅ ላይ ተአምራቶች፣ እነዚህ ሁሉ ተአምራቶች ቢደረጉም ፈርዖን ግን አልለቅም አለ። አልለቅም አለ ፈርዖን አልለቅም አለ። እነዚህ ሁሉ ተአምራቶች ቢደረጉም አልለቅም አለ። ከዛ እግዚአብሔር እንደዚህ አለው፣ አሁን አንድ ነገር በግብፅ ምድር ላይ አደርጋለሁ አለው። አሁን ግን ይለቃችኋል አለው። አያ ባሪያ አድርጎ ሲገዛችሁ የነበረው፣ ባሪያ አድርጎ ሲገዛችሁ የነበረው አሁን ግን ይለቃችኋል። አንድ ነገር አደርጋለሁ። ምንድን ነው የምታደርገው? የፋሲካውን በግ ታርዳላችሁ። የፋሲካው በግ ከታረደ በኋላ ከዛ በኋላ እናንተን በባርነት መያዝ አይችልም። ኧረ ጩኽና አሜን በል እባክህ። ከዛ በኋላ እናንተን በባርነት መያዝ አይችልም። ስለዚህ እግዚአብሔር ምን አለው? ዘጸአት 12 ላይ የፋሲካውን በግ ስትበሉ በደንብ ታጥቃችሁ፣ ልብሳችሁን ለብሳችሁ፣ ጫማችሁን አስራችሁ፣ ልብሳችሁን pack አድርጋችሁ፣ የምትይዙትን ዕቃ በሙሉ በደንብ አስራችሁ ልክ ለመውጣት እንደተዘጋጀ ሰው ሆናችሁ ነው የምትበሉት አለ። ለምን ሲባል የፋሲካው በግ ከታረደ በኋላ ጨለማ ከዛ ጊዜ በኋላ በእናንተ ላይ ስልጣን የለውም። ስለዚህ እስራኤል ከግብፅ የወጡት በፋሲካው በግ ነው፣ በታረደው በግ ነው። ኧረ ጩኽና አሜን በል። ከዛ በኋላ እግዚአብሔር ምን አለው? የፋሲካውን በግ እረደው፣ እረደውና ደሙን በጉበኑና በመቃኑ ላይ ቀባው፣ ቀባው። ሌፕራዳስ ካፕራዲያ ራቫሻካታ። ከዛ በኋላ አጥፊው የበጉን ደም ሲያይ ያልፋል፣ አልፎ ይሄዳል። ይሄ በግ ማን ነው? እንደዚህ አለ መጥምቁ ዮሐንስ። ዮሐንስ ወንጌል ምዕራፍ 1 ላይ ጌታ ኢየሱስን ሲያየው እንደዚህ አለ። አየውና እነሆ አለ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ ሲያየው የእግዚአብሔር በግ አለ። የእግዚአብሔር በግ። ሐዋርያ ጳውሎስ ምን አለ? አንደኛ ቆሮንቶስ ምዕራፍ 5 ላይ ፋሲካችን ክርስቶስ ታርዷልና። ፋሲካችን ማን ነው? ክርስቶስ። ኧረ አሜን ነው ወይ? ምንድን ነው የጀመርነው ርዕስ ላይ ምንድን ነው ቃሉ? ከክርስቶስ መከራ በኋላ ስለሚመጣው ክብር፣ ከክርስቶስ መከራ በኋላ፣ ደሙን ካፈሰሰ በኋላ፣ ስጋውን ከቆረሰ በኋላ አጥፊው በእናንተ ላይ መጥቶ ምንም ነገር ማድረግ አይችልም። ከዛ በኋላ በእናንተ ላይ ጨለማ መምጣት አይችልም። ከዛ በኋላ በእናንተ ላይ የሚመጣው ክብር ነው። ስለዚህ አጥፊው ምን ያደርጋል? አልፎ ይሄዳል። ፋሲካ ይሆናል። አጥፊው ይመጣና አልፎ ይሄዳል። ሞት አልፏቸዋል። ሞት አልፎኛል። ሞት አልፎኛል። ሞት አልፎኛል። ሞት እቤቴ መግባት አይችልም። በሽታ እቤቴ መግባት አይችልም። ድህነት እቤቴ መግባት አይችልም።
ውርደት ቤቴ መግባት አይችልም። ውርደት ቤቴ መግባት አይችልም። በሽታ ያልፋል። ድህነት ያልፋል።